ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን፣ ያው ባለፈው ትዳርና በትዳር ዙሪያ ላይ ያሉ ችግሮችን እያነሳን ነበር እየተነጋገርን የነበረው ከኡስታዞቻችን ከወንድሞቻችን ጋር። አሁን ዛሬም ገና አልጨረስንም። እንግዲህ ያው በትዳር ላይ የሚነሱ መሻኪሎች፣ ችግሮች፣ መንስኤዎቻቸውን ዛሬም ዳግም እናያለን ኢንሻአላህ። እስኪ ከችግሮቹ አንድ ሁለት ብሎ ደግሞ ኡስታዝ አብዱል መጂድ ያሉትን ችግሮች ኢንሻአላህ ታስታውሰናለህ። ባረከላሁ ፊክ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ።
ሰለላሁ ዐለይሂ ወሰለም።
ባለፈው ውይይታችን ላይ የተወሰኑ ችግሮች ተጠቅሰዋል። በነዛ በተጠቀሱት ችግሮች ላይ የተወሰኑ ነገሮችን ልጨምር። እኔ ሳውዲ አረቢያ ከመጣሁኝ ገና ተማሪና ጀማሪ ዳኢ ከመሆኔ ጋር በስልክ እረፍት የማጣው ከትዳር ጋር በተያያዘ ነው። ድንገትም ከ105% ቢሆን ነው ስለ ተውሂድ፣ ስለ ሽርክ፣ ስለ ፊቅህ፣ ስለ ሶላት፣ ስለ ዘካ፣ ስለ ሀጅ የሚጠይቁት። አብዛኛው ግን ከትዳር ጋር የተያያዙ ችግሮች ናቸው። እኔ ጋር እንደዚህ ከሆነ አልኩኝ እኔ ሳስበው መሻይኾች ጋር ደግሞ እንዴት ይሆኑ ይሆን እያልኩ ነው ያለሁት። እስቲ ችግሮችን ለሶስት እንክፈላቸው። ተፈጥሯዊ ችግሮች አሉ። ተፈጥሯዊ ችግሮች፣ እነዚህ ችግሮች ሊቀረፉ የማይችሉ ሊሆኑ ይችላሉ። በእነዚህ ችግሮች ላይ ባልም አይወቀስም፣ ሚስትም አትወቀስም። ምሳሌ መጀመሪያ አይቷት አይታው ከተጋቡ በኋላ ፍቅር አላገኙም። ይህም ፍቅር ያጡበት ምክንያት መልክ ሊሆን ይችላል። ትናንትና ሲያያት ታምረው ነበረ፣ ስታየው አምሯት ነበር። ለመቅረፍ ሞከሩ፣ አልቻሉ። እየተቸገራችሁ ፍቅር ሳትሰጣት ፍቅር ሳትሰጪው ተኗኗሩ አይልም እስልምና። ሀል አለው ማለት ነው። መለያየት ግፍ ሳይፈጻጸም፣ ሳይበድላት ሳትበድለው። ይሄ በረሱል ዓለይሂ ሰላቱ ወሰላም ጊዜ የተከሰተ ነገር ነው። ሁላችሁም እንደምታውቁት አብራ እየኖረች እያለች እኔ በዲኑም በባህሪውም እንከን አለበት ብዬ አልልም፣ ነገር ግን መልኩን አልወደድኩትም አለች። የእሱን ሐቅ አጓድዬ ኩፍርን እፈራለሁኝ። ስለዚህ እባኮትን መፍትሄውን ከሶ ፈልጋለሁ። ጠሩት። እየወደዳት እያፈቀራት መስጠት መመለስ ያለባትን ነገር መልሳ ተለያዩ። ይሄ አይወቀሱበትም። በቃ ያለ ነገር ነው ማለት ነው። ሌላው ሁለተኛው ችግር የምንለው ከቤተሰቦች በኩል የሚመጣ ችግር አለ። ሁለቱ ተፈቃቅረው እየኖሩ ጣልቃ ይገባሉ። ትናንትና የመጣችው ብር እንድትልክ ነበረ። ላግባ ስትላቸው ፈቀዱ። ካገባች በኋላ ምን ይቋረጥባቸዋል? የሚላከው ብር። ብር አትልኪም እንዴ? ትዳር እኮ ይዣለሁ። አሁን እኮ የባል ሐቅ ነው አሉኝ። እሱ ካልፈቀደልኝ እኮ መላክ አልችልም። ነው እንዴ? አዎ። በይ ቶሎ ብለሽ ፍቺ ጠይቅ፣ አለበለዚያ ግን ልጃችን አይደለሽም ነው። አዎ፣ እንዲህ አይነት ጥያቄ መጥቶልኛል።
ሱብሃንአላህ።
ነው። አዎ። ምን ብዬ መላ ፍጠሪ፣ መላ ፈጥረሽ አልፈልግህም። ይሄ የቤተሰቦች ጣልቃ ገብነት ነው። ይህን ችግር ቤተሰቦችን ምን ያህል ደረጃ ነው እኛ ልንቀበላቸው የሚገባው የሚለውን አለማወቋ እንዲህ አይነት ችግር ይፈጠራል። ሶስተኛው ችግር የሚለው ወይ ከሱ ነው ወይ ከሷ ነው። ይሄ በገዛ እጃቸው የሚያመጡት ነገር ነው፣ ተጠቅሷል። ሁለቱም የሚያመጡት ችግር አለ። ልብ በሉ። ምንድን ነው እሱ? ከጋብቻ በፊት ያለው ግንኙነት በኢስላም የተገደበ መሆን አለበት። ልቅ ይሆንና መጀመሪያ ይጨርሱታል በልብ ቅርጽ፣ ሞትኩልሽ፣ ሞትኩልህ፣ እንቅልፍ አጣሁኝ። በዚህ ይጨርሱትና ከኒካህ በኋላ ሊያገኙ የነበሩትን መወዳና ራሕማ ይቀንሰዋል። ለምን? መጀመሪያ በሐራም በኩል ስላለቀ። እዚህ ሀገር ደግሞ መጃን የሚባል ነገር አለ አይደለም? ማሻአላህ ብቻ ለጆሮአችን እንፍራ ነው የምለው። እሰይ ነው ኒካህ የምናስረው? አበድኩልሽ ይላል፣ አበድኩልህ ትለዋለች። መጨረሻ ላይ ከተጋቡ በኋላ የመጀመሪያው ሌሊት ላይ ጭቅጭቅ ይጀመራል። ምንድነው ችግሩ? መልክ አላት፣ መልክ አለው፣ ችግር የለው። ትናንትና ያበላሸነው ነው። ይሄ የሁለታችንም ነው።
ኡስታዝ አብዱልመጂድ እዚህ ጋር ላቋርጥህና ብዙ ጊዜ እንደውም ከባድ ችግር ሆኖ የሚፈጥረው ነገር ይሄ ነው። ከትዳር በፊት ያለው ነገር ለምሳሌ ወሬም ሊሆን ይችላል፣ ቃላቶች የሚወራወሯቸው የሚነጋገሯቸው ነገሮች ከትዳር በፊት የነበሩት ይገማገሙበታል። ሁሉም ራሳቸው ትዳር ካገባ በኋላ ለካ እኔን ከዚህ በፊት በመጃን እንዲህ ነበር የምታወራኝ፣ በዋትሳፕ እንዲህ ነበር የምታወራኝ፣ በዋትሳፕ እንዲህ ነበር የሚያወራኝ፣ በዋትሳፕ እንዲህ ነበር የምታወራኝ ይባባሉና ልክ ትዳር ከገቡ በኋላ እሷም ዋትሳፕን የእሱን ዋትሳፕ መፈተሽ ትጀምራለች፣ እሱም የእሷን ዋትሳፕ መፈተሽ ይጀምራል። ስልኩም መፈተሽ ትጀምራለች፣ ስልኳን መፈተሽ ይጀምራል ማለት ነው። ይሄን ሁሉ ጥርጣሬ ያመጣው ምንድን ነው? ከትዳር በፊት ሁለቱም አላህ ባልፈቀደው መንገድ ግንኙነት ነበራቸው ማለት ነው።
ትክክል።
በል እንደውም ከንግግር አልፈን ከቴሌፎኑ ከምናምን አልፈን እኮ በሐላል ሳይሆን በሐራም አብረው የሚኖሩ እኮ ብዙ ሰዎች አሉ። አላህ ይጠብቀን። መቼም ወንድሞቻችንንም እህቶቻችንንም ሁላችንንም አላህ ይጠብቀን እንጂ ከዚህ አልፎ እኮ አንድ ሹጋ ላይ ኡስታዝ አብዱልአዚዝ ቅድም እንዳነሳው ዝም ብለው እንደውም አንድ ጊዜ አንዷ ምን አለችኝ፣ ከዚህ በፊት ባልና ሚስት ነበሩ አለችኝ። ባልና ሚስት ነበሩና አሁን መጋባት ፈለጉ።
ባልና ሚስት ነበሩ።
ባልና ሚስት ነበሩ፣ አሁን መጋባት ፈልገው ነበር። እንዴት ነው ማድረግ ያለባቸው? እንዴት ነው ሱብሃንአላህ፣ የሰው ወደ ምን ሄዷል ማለት ነው? የሐራሙ ግንኙነት በራሱ በሰዎች ዘንድ ህጋዊ ፈቃድ አግኝቷል ማለት ነው። አላህ የሚጠላው ነገር ህጋዊ ፈቃድ አግኝቷል። አይ እሷ እኮ ባልና ሚስት እኮ ናቸው ይባላል እኮ፣ አትሰሙም ይሄን ነገር? ኒካህ አስረዋል ስትል ኒካህ ግን አላሰሩም። ታዲያ የትኛው ነው ባልና ሚስት? እና ይሄ ራሱ በራሱ ሌላ ትልቅ ችግር ያመጣል። በተለይ እዚህ አካባቢ ላይ ብዙ የሚነሱ፣ እኔ ብዙ ሰዓታችሁን አልሻማባችሁም። ለኡስታዝ አብዱልመጂድ ተመልሼ እድል እሰጠዋለሁና ኡስታዝ ያህያ ያየኸው ነገር እስኪ ምንድን ነው? በዚህ አጋጣሚ ያየሃቸው ነገሮች እዚህ ላይ ችግር ናቸው ብለን የምናነሳቸው ነገሮች።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه في الحقيقة ነገራቶች ብዙ ናቸው፣ ብዙ መዘርዘር ይቻላል።
ሰለላሁ ዐለይሂ ወሰለም።
ነገር ግን ወንድሜ አብዱልመጂድ በተናገረው ላይ አንድ የሚጨምረው ነገር አለ። ምንድን ነው? ሁለት ልጆች ለመጋባት በተሳሰቡበት ሰዓት የቤተሰብ ተጽዕኖ፣ ቤተሰብ ምን ይላል? አንቺ እኮ እዚህ ሀገር ይህን ያህል ገንዘብ ከስክሰሽ የመጣሽው እዚህ ሀገር ላይ እኛን ልትረጂ ነው፣ ባል እዚህ መቼ አጣንልሽ ብለው ብዙ የመከልከል ሙከራ ያደርጋሉ። በዚህን ጊዜ እሷ ምልክ ይዛታል፣ ልጁ ምልክ ይዘዋል። እንደገና ሶስተኛ ሽማግሌ ገብቶ እነኛ የገባ ሽማግሌ ምን ያደርጋል? እኛ ቤተሰቦችን በተቻለው መጠን ከፍተኛ ጫና ፈጥሮ ነገ ትዋረዳላችሁ እስከ መባል ድረስ አንድ ነገር ይችል የሆነ ነገር ዲቃላ ይዛላችሁ ብትመጣ ውርደቱ ለእናንተ ነው የሚላቸው ጊዜና ሳይወዱ በግድ እንዲፈቅዱ ይደረጋል። እዚህ ጋር እንግዲህ ተመልከቱ፣ በዚህ መልኩ የተመሰረተ ትዳር አቂባው ምን እንደሚሆን ትንሽ የማይቆይም ግዴታቸው ሆነና እንግዲህ አንዱን ይወክላሉ። በውክልና መልኩ ያልቃል። ትንሽ ሳይቆዩ ይጣላሉ። ትዳሯንም አጣች፣ ቤተሰቧንም ደግሞ በዚህ መልኩ አጣች። ብዙ ነገሮች እንዲህ ያሉ ችግሮች አሉ።
ሱብሃንአላህ።
ሌላ እንዲህ ደግሞ እርስ በርሳቸው እከሌ እኮ ዲን አላት እከሌ ዲን አለው ተባብለው የሚገናኙትን ደግሞ አይቻለሁ። ከዚህ ቀደም የደረሰብን ነገር ስላለ ብዬ ነው። ያ ምንድን ነው? እንደ እከሌ እኮ ማሻአላህ እንደዚህ ነው፣ እንደዚህ ያለ ዓሊም ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ተብሎ ተክቦላታል ልጅቷ። እሱም ደግሞ مثل ذلك እንደዚያው ስለ እሷ ባህሪ፣ ስለ እሷ ዲን፣ ስለ እሷ ከፍ አድርገው ክቦለታል።
መላኢካ አድርገው ስለው ሰጧት።
በደንብ አድርገው ይሄ እሱም እንግዲህ በነፍሱ አላህን እፈራለሁ ብሎ ለማናገር አልፈለገም። እሷ ግን በተቻላት መጠን ለማናገር ሞክራ እሱ ከአንድ ቀን ብቻ ከማየት ውጪ ሱና የፈቀደለትን ከማየት ውጭ ያደረገው ነገር የለም። ነገራቶቹ ከተገናኙ በኋላ ሁለቱ የከፍቶ ተልባ የሆኑ ሰዎች አሉ።
ሲገባ ሰው ሆኖ አገኘችው፣ መላኢካ አይደለም። ስለዚህ እሷ መላኢካ ነበር የምትፈልገው።
እሱም ደግሞ እንደዛው የሳሉለት ነገር እዛ ላይ ነበረ። ነገራቶቹ በቃ ምን ልበላችሁ፣ ይህ ምንድነው በራስ ያለ መተማመን። እኔ ይህችን ልጅ በቃ እንደዚህ አገኘኋት አይደለም፣ አዎ በቃ ነገ አስተምራታለሁ። እሱ ጋር መብደእ ቢኖረው ኖሮ፣ አላህን ፍራቻ እውቀቱ መብደእ ቢኖረው ኖሮ አስተካክላታለሁ። እሷም ደግሞ እንደዚያው ቅን አስተሳሰብ ቢኖራቸው ኖሯቸውን ወደ ጥሩ መንገድ የሚሄዱ ሊወስዱ ይችሉ ነበር። እና ብዙ ብዙ ነገሮች።
ጀዛከላህ ኸይር ኡስታዝ ያህያ። እንግዲህ የሰማችሁ ነው ተመልካቾቻችን፣ እዚህ በተለይ አረቡ ዓለም ላይ ያለው የትዳር ችግር ምን ይመስላል እያለ በየቤቱ ያለውን ነገር ነው እንግዲህ የምናውቀውን የምንሰማውንና ወደኛም የሚመጡትን ነገሮች አንስተን ነው እየጨመቅን እናንተ ጋር እያደረስን ያለ ነው። ኡስታዝ መሐመድ በዚህ ላይ ተጨማሪ ነገር አለህ ይመስለኛል። ብዙ ነገር አለህ አንተ በተለይ በሽምግልናው ዓለም ላይ በጣም ብዙ ቤት ሽምግልና ገብተሃል። ካየሃቸው ነገሮች እስኪ በጣም የገጠሙ ነገሮች ይኖራሉና እነዛን ችግሮች እናንሳቸው።
ብስሚላህ الرحمن الرحيم። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ።
ብዙ ችግሮች አሉ። ችግር ነው ብለን የምናያቸው የጎሉ ነገሮች አሉ። ወንድሞቻችን ሲያነሷቸው የነበሩት እስካሁንም አሉ፣ ያልተነሱም ሊኖሩ ይችላሉ። ግን እኔ ችግር ነው ብዬ ከማነሳው አንዱ አለመናበብ ብሎ ቅድም ወንድሜ መሐመድ ሱፍም አንስቶታል። መናበብ ይኖርባቸዋል። ሁለተኛ አንድ ወንድማችን በብዙ family ላይ ያየሁትን እንደው ላንጸባርቅ እፈልጋለሁ። ወንድየው ዱርዬ ነው ሲባል ይቶብታል የሚለው ቃል፣ ወንድ ይቶብታል፣ ችግር የለም ሳንቲም ካለው ይቶብታል የሚባል ነገር አለ። እዚህ ሀገር ላይ ያየሁትን ነው የምናገረው።
ዝም ብለሽ ግቢ፣ ችግር የለውም።
ዝም ብለሽ ግቢ፣ አዎ ሺሻ ያጨሳል፣ እንደፈለገ ነው የሚዘለው፣ ግን ይቶብታል፣ ችግር የለም። ሴቶችን እህቶቻችንን ይቶብታሉ ማንለው የአላህ Subhanahu Wa Ta'ala በር ክፍት መሆኑን ረስተናል ማለት ነው ወይ ልል ፈልጌ ነው። አንኳኩቶብኝ ሴቶቹን ይቶብታሉ የሚል የለም፣ ወንዱን ግን ይቶብታል ይመለሳል የሚባል ነገር አለ። ሁለተኛ ሴት እህቶቻችን እዚህ ቤት ላይ የገባችው የመጀመሪያ ሚስቱ ተዞልማን የወጣችው ሲል ገብቼ ልሞክረው የሚባል አባባል አለ። ቅድም ለወንድሞች ያጫወትኳቸው ቂሷ አለች ላጫውታችሁ። አንድ ሰው ይባላል ባለቤቱን ገድሎ፣ ማናት እንዳትሉኝ ይቅርታ አድርጉልኝና እና አርዶ ቆዳዋን ገፈፋት ይባላል። ቆዳዋን ከበሩ ላይ እንደ ፍየል ቆዳ ዘረጋና ሌላ ሚስት አምጥቶ አግብቶ አመጣ። ከዛ ይህ ቆዳ ምንድነው ሲሉ የሚስቱ ተባለ። ሌላ ሚስት እንደመጣችው መንደረኛ ሲተሰበሰበና አንቺ አይገባሽም ይህ ቆዳ እኮ የመጀመሪያ ሚስቱ ነው ሲሏት ስራዋ ነው ስራ ያውጣኝ አለች ይባላል። ስራዋ ነው ስራ ያውጣኝ።
መጥፎ መሆኑ እየታወቀ ሰውየው ሙጅሪም መሆኑ እየታወቀ ገዳይ መሆኑ እየታወቀ
ይገባሉ። ችግር የለም የሚባል አጋጣሚ አለ። እኛ ልንታዘዝ የሚገባን ሙስሊሞች ስለሆነ ምርኮኛ ነን። አንዲት ላንሳ፣ ዑለሞች መካከል በሆንም ጥሷን ላንሳ። ነብዩ አለይሂ ሰላቱ ወሰላም አንድ መስጊድ ላይ ቁጭ በሉ ቁጭ በሉ ቁጭ በሉ ሲሉ አብዱላህ ቢን መስዑድ ውጭ ሆነው ሰሙ። ካሉበት ቦታ ላይ ቁጭ አሉ።
ሱብሃንአላህ።
ነብዩን እንኳን ድምጽ እንጂ ዛት አላዩ።
ሰለላሁ ዐለይሂ ወሰለም።
ነብዩ አለይሂ ሰላቱ ወሰላም የምንታዘዝ ከሆነ ሰሚዕና ወአጣዕና ከሆነ ጋብቻ በኢስላም ምንድነው የሚለው ብንፈትሽ ራሳችንን፣ ሴቶቹ ወልየል አምር የተደረገላችሁ አንገታችሁን ቀና እንድታደርጉ ነው። ለመበደል አይደለም ኢስላም ይህን እንዳደረገው በእናንተ ላይ ነው የሚለው። አረብ ሀገር ላይ ግን አውርተን አንዘልቀው። አንዳንዱ ሐፊዝ ቁርአን ናት ሲሉት ታስተካከለኛለች ብሎ ይገባል። እሷ ጫሽ ነው ዱርዬ ነው። አይ እንግዳስ በእሷ ትበብቶበታለሁና ምን ያደርጋታል? አስተካክሏት ያልፋል።
እንደሷ ጫሽ ያደርጋል።
የደረስኩት እዚህ አረብ ሀገር ላይ የሰማሁትን ሙጠዋ ነኝ ብሎ ጺም አሳድጎ ሄደና ሊያት ሊተያዩ፣ ከዛ ስታየው ልጁ አላመነችው እና ለሳምንቱ ጺምህን ላጭተህ ና ትወላለች ይባላል። ለሳምንቱ ጺሙን ላጭቶ እውነት መስሎት ከቸች ሲል በላንተ ሙጅሪም ታቢ እሱና አይደለም አንተ ሸይጣን ተከታይ ነህ ብላ አባረረችው የሚባል ሰምቻለሁ።
ጀዛከላህ ኸይር ጀዛ። ሌሎች ተሞክሮ ካሏቸው ኡስታዝ አብዱልአዚዝ ባረከላሁ ፊክ።
እንደ ችግር ብዬ የማነሳቸው ነገሮች ኡስታዝ አብዱልመጂድ ጠቅሷቸዋል በተወሰነ።
ግን በሰፊው ያየሁት ነገር ስለሆነ እኔንም ወንድሞችንም ይሄንንም ፕሮግራም የሚከታተሉ ሰዎችን ያስገነዝባል ብዬ ስላሰብኩኝ ነው። አንድ ሰው ማግባት ሲፈልግ ልጅቷን የግድ ማግኘት እፈልጋለሁ ብሎ ያስባል። ግን እነሱ የሚጨርሱት ቀደም ብዬ እንዳልኩት አንተም ጠቅሰዋል፣ በፎቶ ነው። የመጀመሪያውን ፎቶ ሳይሆን አምራ ተውባ ያየችውን ፎቶ ነው የምትልክለት ሲጀመር ማለት ነው። ያንን ፎቶ ያያል። ከዛ ድጋሚ ላኪልኝ ይላል። ከዛ ይቀጥላል ማለት ነው። በፎቶ ብቻ ጋብቻ ይሆናል። የሚተያዩት ምናልባት 30 ደቂቃ 1 ደቂቃ ብቻ ይሆናል ማለት ነው። በተሞክሮ ያየሁት ይሄ ስለሆነ ማለት ነው። Even በቪዲዮ ሁላ ላከችልኝ ይለኛል ልጅየው። በቪዲዮ አየኋት፣ በደንብ ተመቸችኝ። ልክ ሄጄ ስገባ በር አንኳኩቼ እንደገባው ያቺ ልጅ በፍጹም ሌላ ልጅ ሆና ነው ያገኘኋት አለ። ያ ትዳር 3 ቀን አልቆየም ፈረሰ። በሚገርም ሁኔታ እኔ ከመጣሁ እዚህ ትንሽ ጊዜ ነው ያየሁትና የተመለከትኩት ማለት ነው። ወደ ራሴ ነው የተመለስኩት። ያለቀው በስልክ ነው፣ ያለቀው በፎቶ ነው። በቪዲዮ እንኳን ጭምር ተሰጥቶት ያ ነገር አላረካው ብሎ ማለት ምንም ጥቅም አልለት ብሎ ሲያያት ማለት ነው። በትክክል ሲያያት ያቺ ልጅ አይደለች፣ እሷም እንደዚያው ማለት ነው። ስለዚህ መካከል ላይ ችግር ተፈጠረ። ከዛ በኋላ ወዲያውኑ 3 ቀን ሳይቆይ ያ ኢስላም የሰጠው ትልቅ ክብር የመተካካት ትልቅ ውቅያኖስ የሚያክል ትልቅ ተቋም ኢስላም በትንሽ ሰከንዶች ውስጥ ፈረሰ ማለት ነው። ለዚህ ነው ታላቁ ነቢ ዓለይሂ ሰላቱ ወሰላም ይህንን ትልቅ ተቋም ሊገነባበት የመጀመሪያው ያስቀመጡት ምንድነው? እይታ ነው። መጀመሪያ ማየት አለብህ። ረሱል ዓለይሂ ሰላቱ ወሰላም ዘንድ ሰሐቢዩ መጥተው አገባው ሲላቸው ምንድነው ያሉት? መጀመሪያ አየሃት ወይ ነው ያሉት። ማየት ነው። ከዛ በኋላ እዚህ ዱንያ ላይ ጥሩ ሴት ተብላ አኼራም ላይ ጥሩ ሴት ከተባሉት አምስት ነጥቦች አንዷ ሲያያት የሚወዳት ነው ያሉት። ሳያያት ያገባታል፣ ሳያያት ይፈታታል። እዚህ አረቡ ዓለም ላይ ያየሁት ይሄንን ነውና ይሄን ልንጠነቀቀው ይገባል የሚል ሀሳብ ነው ያለኝ።
ጀዛከላሁ ኸይረል ጀዛ። እሺ እንግዲህ ወደ ማጠቃለያው እየሄድን ነው ኢንሻአላህ። በቀጣይ ፕሮግራም ይሄንኑ የትዳር ችግር መንስኤዎች የሚለውን እናያለን። እዚህ ላይ አንድ ነገር ልበላችሁና ፕሮግራማችንን የአሁኑን ፕሮግራም እናቆማለን ማለት ነው። በቅርብ ጊዜ አንድ ወንድማችን ወደ አኺራ ሄዷል፣ አላህ ይማረው። በጸብ ተፈጥሮ በዚሁ በትዳር ጉዳይ ላይ ጸብ ተፈጥሮ የተገደለ ወንድማችን ነው። አላህ ሸሂድ አድርጎ አኺራ ጀነት ላይ አላህ ያስቀምጠው እንላለን ኢንሻአላህ። የችግሩ መንስኤ ምን እንደሆነ ታውቃላችሁ? ያክስት ወይም ያጎት ልጅ የምትሆን አንድ ልጅ ያገባታል። ይሄ ሟች በጋብቻው እንትን ላይ አልነበረም። ምንም የሚመለከተው ጉዳይ ስላልነበረ የዳሯት ሌሎች አካሎች ናቸው። እሷ አይመለከተውም ነበር፣ አልገባም ማለት ነው ጉዳዩ ላይ። ከዛ በኋላ ምንድነው የተፈጠረው? ልጅቱ ጋር ከተጋቡ በኋላ ያኛው ልጅ ጋር በመሃላቸው የተለያዩ ቅራኔዎች ተፈጥረው ልጅቱ ጋር ይለያያሉ። መለያየት ይፈልጋል። መለያየት ሲፈልግ የቅርብ ዘመድ የነበረው ይሄ ያጎት ወይም ያክስት ልጅ የነበረው ነው። ደውሎ የእህትህን ዕቃ መጥተህ ውሰድ ነው ያለው። ዝም ብለህ መተህ እቃዋን ለምንድን ነው የምወስደው? በቃ አልፈልጋትም፣ መተህ እቃዋን ውሰድ። ታዲያ የዳሩህን ሰዎች እንትን በል እንጂ ሲለው አይ መተህ ውሰድ ሲለው ሄዶ እቃ ይወስዳል። ልጅቱን በስልክ ይፈታታል በዛው። ከዛ በኋላ ልጅቱ ጋር በስልክ ሲስማሙ ወይም ደግሞ በቃ መልሻለሁ ሲል ይሄን ልጅ አምጣ ይላል። በዚህ ምክንያት እንትን ተሰሩዕ ፊ ጠላቅ ማለት ነው። አንድ ነገር ለፍች መቸኮል፣ በተለይ እዚህ ሀገር ላይ በብዛት ለፍች መቸኮል ምንም ደንታ የሌላቸው ሰዎች አሉ፣ ለመፍታት ምንም የማይመስላቸው ማለት ነው። አንድ ወንድሜ ያጫወተኝ እዚህ አንድ ጊዜ ሰዎች ባልና ሚስት ተጣሉና አስታረቅናቸዋል። በቃ በቃ ባካችሁ ባካችሁ ብለን ለምነን ምናምን ብለን ካስታረቅናቸው በኋላ ምሳ ይበላ ተብሎ የእርቁ ምሳ ቁጭ ብለን እየበላን ሚስት በመሃል ላይ ልክ እንደ ቀልድ አድርጋ አይ ወንድ ብትሆን እኮ ትፈታኝ ነበር ስለው እንዴ ወንድ አይደለሁም እኔ ፈትቼሻለሁ አለ። ገብቶ ወንድ ነኝ ፈትቼሻለሁ። አሁን ተመልከቱ፣ ችኩል ነው እንጂ ለወንድ ጠላቅ እኮ በእጁ የተደረገለት ትዕግስት ስላለው ኃላፊነት ስላለበት እንደ ሴቷ እንዳይሆን እኮ ነው እንጂ በሴቶች ቢሆን እኮ የሚቀመጠው እንደየለም ይባላል አይደል?
ለፍች ምናምን ሴቶቻችን በጣም አውፍ በሉን ኢንሻአላህ። ትዳር በዚህ መልክ ነው ኢንሻአላህ። ብዙ ጊዜ ደግሞ ፍታኝ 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 እያሉ የሚጠይቁ ሴቶች አሉ። ፍች አንዲት ሴት ያለ አግባብ ባሏን ፍች መጠየቅ አላህ ዘንድ የተጠላ ነው፣ ሐራም ነው፣ ክልክል ነው። ስለዚህ በሰብር በትዕግስት የሚያዝ ትዳር ነው የሚሆነው። ዑመር ብን ኸጣብ ረዲየላሁ አንሁ ሁለት ባለትዳሮች መጡና በመሃላችን ፍቅር ጠፋ፣ ስለዚህ መለያየት እንፈልጋለን አሉ። አይ ለምን ትለያያላችሁ? ልጆች አሏችሁ? አዎ። ቤተሰቦቻችሁ አሉ? አዎ። ያኒ ለይሰ ዩብና ኩሉ በይቲን ቢልሑብ ፈቀጥ። ሁሉም ቤት እኮ በፍቅር ብቻ አይደለም፣ በልጆች መሐባ፣ ቤተሰቦቿን በማክበር፣ ቤተሰቦቹን በማክበር ትዳርም ቢሆን ዛሬ የሆነ ጥላቻ መንፈስ አድሮበት ከሆነ ይሄ መሐባ ነገ ይጀደዳል። ስለዚህ ለዛ ጊዜ መስጠት መታገዝ ያስፈልጋል ነው ኢንሻአላህ። የዛሬው ፕሮግራማችን እዚህ ላይ ተጠናቋል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።